አጫጭር መረጃዎችን ከድሬ ቲዩብ ሚዲያ ይዘናል። መረጃዎችን ጁልየት ተድላ ወደ እናንተ አደርሳለሁ። የአማራ ብሔራዊ ክልል ምክር ቤት አስቸኳይ ጉባኤ 8 ቢሮ ሹመቶችን አጽድቋል። ወደ ፌዴራል መንግስት በተዛወሩ የክልሉ አመራሮች ዙሪያ ሰፋ ያለ ተቃውሞ ቀርቧል። ትላንት የተጠራው የአማራ ክልል ምክር ቤት አስቸኳይ ጉባኤ ዶክተር ፋንታ ማንደፍሮን በምክትል ርዕሰ መስተዳድርነት ሾመዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ለምክትል ርዕሰ መስተዳድርነት ባቀረቧቸው ዶክተር ፋንታ ማንደፍሮ ሹመት ላይ ምክር ቤቱ ሰፊ ውይይት አድርጓል። አንዳንድ የምክር ቤት አባላት እንዳሉ ግለሰቡ እውቀትና ልምድ ቢኖራቸውም አሁን ክልሉ ያለበትን ችግር ለመፍታት ለአዲስ አመራር ፈተና ይሆናል ብለዋል። ሌሎቹ ደግሞ ሹመቱ አስፈላጊ ቢሆን እንኳን የክልሉን ችግር ከስር መሰረቱ የሚያውቁ አመራሮችን ወደ ፌዴራል ከመላክ ይልቅ አዲሶቹን በፌዴራል መንግስቱ እንዲመደቡ ማድረግ ተገቢ ይሆን እንደነበር ተከራክረዋል። በመጨረሻም የምክትል ርዕሰ መስተዳደሩ ሹመት በ3 ተቃውሞ፣ በ48 ተአቅቦና በአብላጫ ድምፅ ጸድቋል። ከዚህ በተጨማሪም በአማራ ክልል ታሪክ ለመጀመሪያ ጊዜ በምክትል ርዕሰ መስተዳደር ማዕረግ አንዲት ሴት ሹመታቸው ጸድቋል። ዶክተር ሙሉነሽ አለባቸው በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ ሆነው ተሾመዋል። ዶክተር የሽመቤት ደምሴ የአማራ ክልል ኦዲተር ጀነራል፣ ዶክተር ሰይድ ኑሩ በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ቤቶች ኮንስትራክሽን ልማት ቢሮ ኃላፊ፣ አቶ ሲሳይ ዳምጤ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ፣ አቶ ተፈራ ወንድማገኝ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ፣ አቶ አቡዬ ካሳሁን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት፣ አቶ ኃይለ ኢየሱስ ተስፋ ማርያም የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት በመሆን ቃለ መሐላ ፈጽመዋል። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከአሜሪካ አቻቸው ማይክ ፖምፒዮ ጋር ትላንት ከሰዓት በኋላ መግለጫ ሰጥተዋል። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የኢትዮጵያና የአሜሪካ ግንኙነት በርካታ ዓመታትን አስቆጥረዋል ያሉ ሲሆን ከ1930ዎቹ ጀምሮ ኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት ሲያካሂዱ መቆየታቸውን አስታውሰዋል። በአሜሪካ ዋሽንግተን ዲሲ በርካታ ቁጥር ያለው የኢትዮጵያ ኮሚኒቲ መኖሩን የጠቆሙት ፖምፒዮ በትላንት መግለጫቸው በታላቁ ህዳሴ ግድብ ዙሪያ የሀገራቸውን አቋም አንጸባርቀዋል። ፕሬዚዳንት ትራምፕ ሶስቱንም ሀገራት ሊያስማማ የሚችል ስምምነት እንዲፈጠር ቅድሚያ የሰጡት ጉዳይ ነው ብለዋል ማይክ ፖምፒዮ። የግድቡ ግንባታ በአሜሪካ የገንዘብ ሚኒስትርና በዓለም ባንክ አደራዳሪነት ሲካሄድ መቆየቱንና የየሀገራቱ የውጭ ጉዳይ ሚኒስትሮች ልዩነቶቻቸውን ለመፍታት ወደ ዋሽንግተን በተደጋጋሚ መጓዛቸውን አስታውሰዋል። ፖምፒዮ የመግባቢያ ነጥቦች እየተጠናቀቁ ወደ ስምምነት ተቃርቧል፣ አሁንም ግን የሚቀር ስራ አለ ብለዋል። የሶስቱ ሀገራት መሪዎችም ሆኑ አሜሪካ የሁሉንም ሀገራት ፍላጎት ያማከለ ስምምነት እንዲደርስ ነው ጥረት ሲያደርግ የቆየው። ብዙ ስራ ይቀረናል፣ በቀጣዩ ወር ግን እንደሚጠናቀቅ ተስፋ አደርጋለሁ ሲሉም ሀሳባቸውን ገልጸዋል። ወንጀል ከብሔር ጋር ማያያዝ እንደማይገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ክልል የብልጽግና ፓርቲ አመራሮች ጋር በተወያዩበት መድረክ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ክልል የብልጽግና ፓርቲ አመራሮች ጋር ትላንት በጽህፈት ቤታቸው ተወያይተዋል። በውይይቱ ከዚህ ቀደም በተደረገ የኢህአዴግ የጥልቅ ተሃድሶ ግምገማ በተለያዩ ወንጀሎች የተከሰሱ የመንግስት ባለስልጣናት እንዳሉና አብዛኞቹ የትግራይ ክልል ተወላጆች መሆናቸው በማስታወስ ጉዳያቸው በእርቅና በይቅርታ እንዲታይ የትግራይ ክልል የብልጽግና ፓርቲ አመራሮች ጠይቀዋል። ጠቅላይ ሚኒስትሩም ከዚህ ቀደም በተለያዩ ምክንያት ተጠርጥረው በእስር ላይ የሚገኙ ዜጎች ሕግን በተከተለ መልኩ እልባት እንዲያገኙ እንደሚደረግ ገልጸዋል። ወንጀለኝነትን ከብሔር ጋር ማያያዝ አይገባም ያሉት ጠቅላይ ሚኒስትሩ ማንኛውም ሰው በሰራው ወንጀል በሕግ ይዳኛል ብለዋል። የትግራይ ክልል በመሰረተ ልማትና በኢኮኖሚ ጉዳዮች እየተገለለ ነው የሚል ስጋት መኖሩንም አመራሮቹ ለጠቅላይ ሚኒስትሩ አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በምላሻቸው ለትግራይ ክልል በፌዴሬሽን ምክር ቤት በወጣው ቀመር መሰረት የበጀት ክፍፍሉ ተጠቃሚ መሆኑን አስታውሰው ለከፍተኛ ትምህርት ተቋማት፣ ለመንገድ፣ ለውሃና የመስኖ ስራ ለክልሉ የተመደበው በጀት ሳይጨምር 8.2 ቢሊዮን ብር በጀት ለትግራይ መመደቡን ተናግረዋል። ክልሉ ከተለያዩ አካላት የጸጥታ ስጋት አለበት በሚል ለተነሳው ጥያቄም ጠቅላይ ሚኒስትሩ የክልሉን ሰላምና ደህንነት ለማስጠበቅ የሚያስችል አስተማማኝ ኃይል መኖሩን ለትግራይ ክልል የብልጽግና አመራሮች አረጋግጠዋል። አመራሮቹ በክልሉ ይታያሉ ባሏቸው ሌሎች ጉዳዮች ላይ ለጠቅላይ ሚኒስትሩ ጥያቄ አንስተው ምላሽም ተሰጥቷቸዋል። የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ በቀረቡ ማስረጃዎች ላይ የአቃቢ ሕግን አስተያየት ለመስማት ለየካቲት 26 ቀን 2012 ዓ.ም ቀጠሮ ሰጥቷል። ፍርድ ቤቱ በአንደኛ ተከሳሽ አቶ በረከት ስምኦንና በሁለተኛ ተከሳሽ አቶ ታደሰ ካሳ ወይንም ጥንቅሹ በቀረቡ ማስረጃዎች ላይ የአቃቢ ሕግን አስተያየት ለመስማትና ተከሳሾቹ ይያዙልን ያሏቸው የሰነድ ማስረጃዎች እንዲቀርቡ ነበር ትላንት ቀጠሮ ሰጥቶ የነበረው።
ተከሳሾቹ የኤሌክትሪክ ስማርት ቆጣሪ ማምረትን በተመለከተ ያቀረቡት የምስክር ማብራሪያ ላይ አቃቢ ሕግ አስተያየት ለመስጠት አለመቻሉን ጠቅሶ ለዚህ የሚሆን ዘንድ ተለዋጭ ቀጠሮ እንዲሰጠው ጠይቋል። ክትትል የሚያስፈልገው ሕመም እንዳለባቸው የጠቀሱት አቶ በረከት ማረሚያ ቤት ከመግባታቸው በፊት ለቀዶ ሕክምና ቀጠሮ ተሰጥቷቸው እንደነበረ አስታውሰዋል። በዚህ ምክንያት በተደጋጋሚ ቀጠሯቸውን ማራዘማቸውን በመጥቀስ ቀጠሮ እንዲያጥርላቸውም ጠይቀዋል። በመዝገቡ ሶስተኛ ተከሳሽ የሆኑት አቶ ዳንኤል ግዛውን በጤና እክል ምክንያት አጭር ቀጠሮ ይሰጠን ብለዋል። ፍርድ ቤቱ ካለበት የስራ ጫናና ነባራዊ ሁኔታዎችን ከግምት ውስጥ በማስገባት ቀጠሮ መስጠቱን አስታውቋል። አቶ በረከት ስምኦንና አቶ ታደሰ ካሳ ወይንም ጥንቅሹ የጥረት ኮርፖሬሽንን በቦርድ ሰብሳቢነትና በዋና ስራ አስፈጻሚነት ሲመሩ ስራን በማያመች ሁኔታ በመምራት የሙስና ወንጀል ፈጽመዋል በሚል ጥር 2011 ዓ.ም በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ነው። ተከሳሾቹ ጉዳዩ እስካሁን ከወሰደው ጊዜ አንጻርና በህመም ምክንያት አሁን የተሰጠው ቀጠሮ ረጅም መሆኑን በመጥቀስ አጭር ቀጠሮ እንዲሰጣቸው ጠይቀዋል። በመጨረሻም የኢትዮጵያ ወደ ፍቅር የቴዲ አፍሮ የሙዚቃ ድግስ የመግቢያ ትኬት መሸጫ የዳሽን ባንክ ቅርንጫፎች ይፋ ሆኑ። ዳሽን ባንክ እንዳስታወቀው መደበኛ 200፣ VIP 500 ብር በዳሽን ባንክ ብቻ በመሸጥ ላይ ይገኛል። ትኬቱ የሚሸጥባቸው የዳሽን ባንክ ቅርንጫፎች አድዋ አደባባይ፣ አስኮ አዲሱ ሰፈር፣ ሲኤምሲ፣ ጎተራ፣ ጉለሌ፣ ካዛንችስ፣ ለቡ፣ መሳለሚያ፣ ፒያሳ፣ ጣና፣ 5 ኪሎ፣ ቦሌ፣ ድልበር፣ ጉርድ ሾላ፣ ቃሊቲ፣ ቄራ፣ ሜክሲኮ፣ ልደታ፣ ሳር ቤት፣ ብስራተ ገብርኤልና ዲአፍሪክ ቅርንጫፎች ናቸው። የካቲት 11 ቀን 2012 ዓ.ም በአዲስ አበባ መስቀል አደባባይ ከ100,000 ሕዝብ በላይ ይታደምበታል ተብሎ የሚጠበቀው የቴዎድሮስ ካሳሁን ወይንም ቴዲ አፍሮ ኮንሰርት ከአዲስ አበባ ከተማ አስተዳደር ተገቢውን ፍቃድ ማግኘቱን መዘገቡ የሚታወስ ነው። የመግቢያ ትኬቱም ከየካቲት 10 ቀን 2012 ዓ.ም ጀምሮ በዳሽን ባንክ በተጠቀሱት ቅርንጫፎች በመሸጥ ላይ ይገኛል። ኢትዮጵያን ወደ ፍቅር፣ አዲስ አበባ መስቀል አደባባይ፣ የካቲት 14 ቀን 2012 ዓ.ም።